የአማርኛ ፊደላት 34 እንደሆኑና እያንዳንዱ ፊደላት ደግሞ ሰባት ሰባት ቤተሰብ እንዳላቸው ታውቃላችሁ? በየቀኑ አንድ የአማርኛ ፊደል ከነ ቤተሰቡ ብናጠና በ34 ቀናቶች ብቻ ሙሉ በሙሉ የአማርኛ ፊደላትን ለይተን እናውቃለን። ዛሬ ደግሞ ሶስተኛውን ሀ እንጽፋለን። እንግዲህ ቀጥ ያለ መስመር እናሰምራለን። ከዛ እንዲህ ወደ ግራ በኩል 7 ቁጥር እንዲመስል እናደርገውና ከዛ ወደ ላይ እዚህ ጋር ወደ ላይ እናደርግለታለን። ከዛ መሀል ላይ እዚህ ጋር ማለት ነው፣ መሀል ላይ ቀጥ ያለ መስመር ትንሽዬ እናሰምራለን ማለት ነው። ይሄ ምንድነው? ሀ ነው። ሀ። ሁለተኛውን ቤተሰብ ለመጻፍ አሁንም ልክ 7 ቁጥር እናደርገዋለን። ከዛ ወደ ላይ እንደዚህ አይነት መስመር እናደርጋለን። እዚህ ጋር መሀል ላይ ቀጥ ያለ መስመር ይሄ ሀ ነው። ሁ ለማድረግ እዚህ ጋር መሀል ላይ ሁ እናደርጋለን ማለት ነው። ሶስተኛውን ለመጻፍ ቀጥታ አሁንም ቀጥ ያለ መስመር ከዛ 7 ቁጥር እናደርገዋለን። ከዛ ደግሞ ወደ ላይ እዚህ መሀል ላይ ስናደርግ ሀ ሆነ። ከስር እግሩ ላይ እንዲህ አግድም መስመር ስንጨምር ደግሞ ሂ ይሆናል ማለት ነው። አራተኛ ቤተሰብ ቀጥ ያለ መስመር 7 ቁጥር እናደርጋለን። ከዛ እዚህ መሀል ላይ ሀ እናደርገዋለን። እዚህ ጋር በግራ ወደ ግራ በኩል ቀጥ ያለ መስመር እናሰምራለን። ሀ ሆነ ማለት ነው። አምስተኛ ቤተሰብ ለመጻፍ አሁንም 7 ቁጥር እናደርጋለን። ከዛ ወደ ላይ ከዛ እዚህ ጋር መሀል ላይ እናደርግና እግሩ ላይ ቀለበት እናደርግለታለን። ሄ ሆነ ማለት ነው። ስድስተኛ ቤተሰብ ለመጻፍ እንደገና እንደቅድሙ 7 ቁጥር እናደርጋለን። ከዛ ወደ ላይ ከዛ እዚህ ጋር መሀል ላይ ከዛ እዚህ ጋር በታች ወደ ታች እናደርጋለን ማለት ነው። ትንሽ ወደ ታች እንዲህ እንደምታዩት ህ እናደርገዋለን። ከዛ የመጨረሻውን እና ሰባተኛውን ቤተሰብ ለመጻፍ አሁንም 7 ቁጥር ነው የምናደርገው። ከዛ ወደ ላይ እንዲህ አይነት መስመር መሀል ላይ እንደዚህ እናደርገዋለን። ይሄ ሀ ነው። ከዛ እዚህ እንደምታዩት ወደ ቀኝ በኩል እናሰምራለን። እዚህ ጋር እናደርጋለን ቀለበት እናደርግለታለን ማለት ነው። እንደዚህ ቀለበት ካደረግልን ሆ ሆነ ማለት ነው። ስለዚህ ይሄን ይመስላል። ሀ ሁ ሂ ሃ ሄ ህ ሆ ይሄን ይመስላል። ስለዚህ እንዲጻፍላችሁ የምትፈልጉትን የትኛውንም አይነት ፊደል በ comment ላይ አሳውቁኝ። Subscribe እያደረጋችሁ መልካም ጊዜ ነውላችሁ።